ክርስቶስ ዳግመኛ በእናንተ እስኪሳል ድረስ ምጥ ይዞኛል። ምጥ ምን ያህል አስጨናቂ እንደሆነ ታውቃላችሁ። ምጥ ይዞኛል እስኪሳል ድረስ፣ ፍቅሩ እስኪሳል ድረስ፣ ይቅርታው እስኪሳል ድረስ፣ ትህትናው እስኪሳልብን ድረስ፣ ቸርነቱ እስኪሳልብን ድረስ፣ በእውነት ርኅራኄው እስኪሳልብን ድረስ ምጥ ይዞኛል። 9 ድሪም ሊኖረን ይችላል። የክርስትና ሕይወታችን 10ኛው ድሪም ከጠፋ መረጋጋት የለንም፣ በእውነት ሰላም የለንም። ተጨናቂ ነው የምንሆነው። በስራችን አንደሰትም፣ በንብረታችን አናርፍም። ሊቁ አጉስጢኖስ ጌታ ሆይ ነፍሳችን ካንተ በቀር እረፍት የላትም ይላል። ነፍሳችን የምታርፈው በእውነት በዚህ ምድር ባካበት ነው፣ በሰራ ነው፣ በእውቀት በዚህ አታርፍም ነፍሳችን። የምናርፈው በእግዚአብሔር ስለሆነ ፈለገችው፣ ስታገኘው ደስ አላት። በክርስትና ሕይወታችን የጠፉብን ነገሮች ካሉ እነሱን መፈለግ ያስፈልጋል። የምናርፈው በሱ ነው። የክርስትና ዓላማ እኛን ከምድራዊ ፍላጎት ማላቀቅ ነው። ዓላማው ይሄ ነው። ከዚህ ጋር አብረው ሊኖሩ የሚችሉ ሊኖሩ ይችላሉ። ሀብት ማፍራት ሊኖር ይችላል። ንብረት መያዝ ሊኖር ይችላል። ባለጸጋ መሆን ሊኖር ይችላል። ይሄ ግን ዋና አይደለም። የክርስትና እግረ መንገድ የሚመጣ ነው። በረከት በዚህ ዘመን ምን ገጥሞታል? ፈተና ገጥሞታል። ምድራዊ ነገር ሲሟላልን እግዚአብሔር እንደባረከን፣ ምድራዊ ነገር ሲጎልብን እግዚአብሔር እንዳልባረከን፣ በክርስትና ሕይወታችን በምድራዊ ሕይወት ስኬታማ ስንሆን፣ ኑሮ ሲሟላ፣ ሕይወት ሲደረጅ እግዚአብሔር እንደባረከን፣ በክርስትና ሕይወታችን ከአንዱ መከራ ወደ ሌላ መከራ፣ ከአንዱ ጉድለት ወደ ሌላ ጉድለት ስንሸጋገር እግዚአብሔር እንዳልባረከን፣ በእውነት ይሄ የክርስትና አስተምህሮ አይደለም። የቤተ ክርስቲያን ትምህርት ማለት ነው። ቢሰጥ እግዚአብሔር ነው፣ ባይሰጥ እግዚአብሔር ነው። ያው ሰው እንደመሆናችን የሚሰጠን አለ። ክርስቲያን እንደመሆናችን የሚሰጠን አለ። ክርስቲያን እንደመሆናችን የሚከለከል አለ፣ የማይሰጥ አለ፣ የማይመለስ ጥያቄ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ላይ ምንድን ነው የሚለው? እርሱ በክፉዎችና በበጎች ላይ ምን ይላል? ፀሐይን ያወጣል፣ በኃጥአን በጻድቃን ላይም ምን ዝናብን በቃ እንዲህ የሚደረጉ አሉ። ይሄ ማለት ያው አለመጣር ማለት አይደለም፣ ስንፍና አይደለም። እንጥራለን፣ እንሰራለን። ከተፈቀደ ይገኛል፣ እሰየው መልካም፣ ካልሆነ እሰየው መልካም። ሕይወታችንን በዛ እንለካው። ክርስትናው በዛ አይመዘንም። መፈለጋቸው መልካም ሆኖ ሳለ እርሱም የፈለጉበትን ምክንያት ግን ወቀሰበት። የፈለጉት ስለበሉ፣ ስለጠጡ፣ ስለጠገቡ ነው። እግዚአብሔርን የምንፈልገው ለምንድን ነው? በእውነት ለዚህ ነው የክርስትና ሕይወት ምድራዊ ፍላጎት ማሟያ አይደለም፣ ሆድ መሞያ አይደለም፣ መድመቂያ አይደለም፣ ማጌጫ አይደለም። በጉድለት የምንኖርበት ነው። ክርስቲያናዊ ሕይወት በሚል የተወሰኑ ሳምንታት በዚህ ርዕሰ ጉዳይ አንዳንድ ነጥቦችን የማታውቋቸው ላይሆኑ ይችላሉ። እንደው እያተኮርንባቸው የምንሄድባቸውን ነጥቦችን እያነሳን እንድንሄድ ነው። እግዚአብሔር አምላክ በሰላም አስጀምሮ በሰላም እንዲያስፈጽመን ደግሞ የምንጠቀምበት እንዲያደርግልን እግዚአብሔር ይፍቀድልን። ክርስቲያናዊ ሕይወት ይህ ክረምቱ ራሱ ከዚህ አይደለ ከኛ ከሕይወታችን ጋር ራሱ የተያያዘ የተገናኘ ነው አይደለ? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሽሽታችሁ በክረምት ወይም በምን አይሁን? በሰንበት አይሁን። ሰንበተ አይሁድ አይሁድ ሰንበትን ሲያከብሩ ታውቃላችሁ። ማክበር ከሚገባው በላይ ያከብራሉ፣ ስራ አይሰሩበትም። በክረምትም ከክረምቱ አስቀድሞ ገበሬ ዘሩን ዘርቶ ለበጋው ፍሬውን ለመሰብሰብ የሚዘጋጅበት ነው እና ምግባር ትሩፋት ባልሰራንበት ጊዜ እንዳንጠራ ነው ይህንን ቃል የነገረን። ሽሽት ያለው ከዚህ ዓለም ወደዛኛው ዓለም የምንሸጋገርበትን ሞትን ነው። አባቶቻችን ደግሞ በሌላ ደግሞ ሲያስተምሩ አንዳንድ ተክሎች አሉ በክረምት ለምልመው በበጋ የሚደርቁ። ይሄ በዚህ ዓለም በዚህ ምድር ሲበሉ ሲጠጡ ፍቃደ ስጋቸውን ሲያደርጉ ነፍሳቸውን ችላ ብለው ለሙቀት ለድምቀት በዚህ ዓለም ፍላጎትና ሐሳብ ተይዘው ነፍሳቸውን ለረሱ ምሳሌ ሆኖ ይነገራልና ስለዚህ በክረምት ለምልሞ በበጋ የሚደርቀው በዚህ ዓለም እየበሉ እየጠጡ በዛኛው ዓለም የማይጠቀሙበት ነው ብለው ያስተምራሉ። እንደ ሉቃስ ወንጌል ምዕራፍ 16 ላይ እንደ ነዌ ማለት ነው። ነዌ በዚህ ምድር ላይ የሚፈልገውን በልቷል፣ የሚፈልገውን ጠጥቷል፣ የሚፈልገውን ለብሷል። ምናልባትም እሱ የለበሰውን ልብስ ሌላ ሁሉ ላይለብሰው ይችላል። እንደውም ወንጌሉ ሲነግረን ዕለት ዕለት እየተመቸው ይኖር ነበር ነው የሚለው። ይሄ የምቾቱ ብዛት ማለት ነው። ቅዱስ ዮሐንስ አፈወርቅ እንዲህ ማለቱ ይላል ምን ያህል እንዴት ባለ ድሎት ይኖር እንደነበረ ሲናገር ነው ይላል። እና በዚህ ዓለም እጅግ በመብላት በመጠጣት ስጋውን በማስደሰት አጠገቡ ደጁ ላይ የወደቀውን ሰው ባለማየት ነፍሱን ችላ በማለት ነው ያለፈው። በዛኛው ዓለም ግን አልተጠቀመበትም። እና እግዚአብሔር አምላክ በዚህ በክረምት የምንማረውንም የክርስቲያናዊ ሕይወት የምንጠቀምበት ያድርግልን፣ የምንጠቀምበት ያድርግልን። ክርስቲያናዊ ሕይወት ክርስቶሳዊ ሕይወት ነው። ቅዱስ ጴጥሮስ በአንደኛ ጴጥሮስ በምዕራፍ 2 ቁጥር 5 ላይ እንደተናገረው መንፈሳዊ ቤት ለመሆን ተሰሩ ያለውን ማለት ነው። ወኮኑ ታቦተ መንፈሳዊ፣ መንፈሳዊ ቤት ሆኖ ለመሰራት የምንዘጋጅበት ነው የክርስትና ሕይወት። የእግዚአብሔር ማደሪያ ለመሆን የምንተጋበት ነው። እግዚአብሔርን ለመምሰል ራሳችንን የምናለማምድበት የምናተጋበት ነው ይሄ ሕይወት። ይሄንን ሕይወት በተመለከተ ቅዱስ ጎርጎርዮስ ዘኑሲስ እንዲህ ይላል። ክርስቲያናዊ ሕይወትን እንዲህ ይላል። ከአርአያ እግዚአብሔር ወደ አምሳለ እግዚአብሔር የምናደርገው ጉዞ ነው ይላል። ከአርአያ እግዚአብሔር ወደ አምሳለ እግዚአብሔር የምናደርገው ጉዞ ነው። ይሄ ጉዞ ደግሞ የሚቋረጥ ጉዞ አይደለም ይላል። አርአያ እግዚአብሔርና አምሳለ እግዚአብሔርን መስሎ ደግሞ ያስቀመጠበት አለ፣ እናነሳዋለን። እና የሚቋረጥ ጉዞ አይደለም ይሄ ጉዞ፣ የሚቆም አይደለም ይሄ ጉዞ ይላል ክርስቲያናዊ ሕይወትን። ልንደክም እንችላለን፣ ልንዝል እንችላለን፣ ግን የምናቋርጠው አይደለም። ፍጥነት ላይኖረው ይችላል፣ ግን የሚቆም አይደለም። አንዴ ወደኋላ አንዴ ወደፊት ልንል እንችላለን፣ ግን አናቋርጠውም። የዲያብሎስ ቅጥቀጣ ብርቱ ዱላ ሊያርፍብን ይችላል። ፍቃደ ሥጋ ድል ሊያደርገን ሊያሸንፈን ይችላል፣ ግን አናቋርጠውም፣ አናቆመውም። በቀስታ አዝግመንም ቢሆን የምንሄደው ጉዞ ነው ይላል። ይህንን ጉዞ ቅዱስ ጎርጎርዮስ ዘኑሲስ በረከቱ ይደርብንና ከአርአያ እግዚአብሔር ወደ አምሳለ እግዚአብሔር ያለውን በምሳሌ ያስቀምጠዋል። ከዛ በፊት ግን አንድ አባት እንደ የክርስቲያናዊ ሕይወትን ጥቅልል አድርጎ የገለጸ መስሎ ይሰማኛልና የእሱን ሐሳቦች በንባብ ብለው በጣም መልካም ነው። እንዲህ ይላል። ዘወትር በዓይን ፊት ፈሪሃ እግዚአብሔር ይኑር፣ ሕይወትና ሞት የሚሰጠውን አዘክረው። ክርስቲያናዊ ሕይወት ይሄ ነው። እግዚአብሔርን በፊት ማድረግ ነው።
ሕይወትና ሞት የሚሰጠውን ማዘከር ነው። ዓለምንና በዓለም ያለውን ሁሉ ጥላው። በዓለም ያለውን አትውደዱ፣ የዓለም ወዳጅ የሚሆን ቢኖር የእግዚአብሔር ወዳጅ ሊሆን አይችልም፣ የእግዚአብሔር ጠላት ሊሆን ይችላል የሚለውን ቃል ማለት ነው። ዓለምንና በዓለም ያለውን ሁሉ ጥላው፣ ከስጋ የሚመጣው ደስታና ሰላም አትሻ። ክርስቲያናዊ ሕይወት እዚህ ውስጥ ነው ያሉት። በእነዚህ ብዙ ሀሳቦች ነው የሚያነሳው። ከስጋ የሚመጣውን ደስታና ሰላም አትሻ። ለዚህኛው ኑሮ ሙትና ለእግዚአብሔር ሕያው ሁን። ለዚህኛው ኑሮ ምን ሁንና፣ ክርስቲያናዊ ሕይወት ይሄ ነው። ለዚህኛው ሕይወት ሙት የምንሆንበት፣ ለዚያኛው ሕይወት ሕያው የምንሆንበት። ለእግዚአብሔር ሕያው ሁን። ለእግዚአብሔር ቃል የገባኸውን አትርሳ፣ ያም በፍርድ ቀን ካንተ ይፈልግብሃል። ረሃብን በጸጋ ተቀበል፣ መቸገርን ማለት ነው። በጸጋ ተቀበል። ቀጣይ ሳምንት ላይ እናነሳዋለን። ረሃብን በጸጋ ተቀበል፣ ተጠማ፣ ተራቆት፣ ንቁና በሐዘን የምትኖር ሁን። በሐዘን የምትኖር ቅዱሳን እንደዚህ አይደል? በሐዘን አይደል የሚኖሩት? ቁጽረ ገጽ የሚባለው ቅዱስ ዮሐንስ በሐዘን አይደል የኖረው? የጌታን መከራ እያሰበ። ክርስቲያናዊ ሕይወት በእንደዚህ ነው የሚኖረው። በእውነት እንዲህ ነው የምንኖረው። የክርስቶስን መከራ እያሰብን ግፋ ሰማዕታትን እያዘከርን ነው የምንኖረው። በደንብ አድርጎ ነው የገለጸው በእውነት ክርስቲያናዊ ሕይወትን ይህ አባት። ንቁና በሐዘን የምትኖር ሁን፣ በልቦና አልቅስ። ኃጢአታችንን እያሰብን የምናለቅስበት ነው። ምንም እንኳን ንስሐ ገብተን እግዚአብሔር ይቅር ብሎልን ደምስሶልን እንደውም እንዳልበደልን አድርጎ ቢቆጥርብንም እኛ ግን ኃጢአታችን ምን እንላለን? እናስባለን። በቅዳሴ ላይ በኃጢአት የወደቀ ቢኖር አይርሳ፣ የማይረሳ ነውና ተደምስሶልናል፣ ግን እናስታውሰዋለን። እግዚአብሔርን መበደላችን፣ እግዚአብሔርን ማሳዘናችን ይህን እያዘከርን የምንኖርበት ነው ክርስትና ሕይወት። የምናለቅስበት የምናነባበት ነው የክርስትና ሕይወት። እና አንዳንዴ እንባ ሊደርቀን ይችላል። ይደርቅብን የለ ድንድን ይልብናል። የኃጢአት ብዛት ልብን ያደነድናል፣ እንባን ያደርቅ፣ ብንጨምቀው አይወጣም። የምትኖር ሁን፣ በልቦና አልቅስ፣ ጩህ። ለእግዚአብሔር የምትመች መሆን አለመሆንህን ፈትን። ዕለት ዕለት ራሳችንን እየፈተሽን እየፈተንን የምንኖረው ህይወት ነው የክርስትና ህይወት። በእውነት ለእግዚአብሔር እየተመቸው ነው፣ ለዓለም እየተመቸው ነው። ቅዱስ ጳውሎስ ለዕብራውያን በላከው መልእክቱ ላይ ለዓለም የምትመች ሰው አትሁን ነው የሚለው። በእውነት ይህንን እየፈተንን ዕለት ዕለት የምንኖረው ህይወት ነው። ስጋህን ቀጥተህ ነፍስህን ታድናት ዘንድ። ስጋችንን እየቀጣን፣ ስጋዬን እየጎሰምኩ አይደል ያለው ቅዱስ ጳውሎስ? እየጎሰምን እየቀጣን ይህንን የክርስትና ህይወት ይሄ ነው። ክርስቲያን ህይወት ይህንን የምናደርግበት በዚህ ውስጥ በጣም በእውነት ይሄ ብዙ ሀሳብ የሚነሳበት ብዙ የምንማማርበት ነው። አንዳንዶቹን ቀጣይ ባሉት ክፍሎች ላይ ለማንሳት እንሞክራለን። ወደ ቅዱስ ጎርጎርዮስ ዘኑሲስ ሀሳብ እንመለስ። ምንድን ያለው? የክርስትና ህይወት ከአርአያ እግዚአብሔር ወደ አምሳለ እግዚአብሔር የምናደርገው ጉዞ ነው። ይሄ ጉዞ ደግሞ የሚቋረጥና የሚቆም አይደለም ይላል። አርአያ እግዚአብሔር ስንፈጠር የተሰጠን ነው። እግዚአብሔር በመልኩ ፈጥሮናል። ስንፈጠር የሰጠን ነው ይላል። ከዛ በኋላ ይህን አርአያ እግዚአብሔር ይዘን ወደ አምሳለ እግዚአብሔር የምናደርገው ጉዞ ነው ይላል። አርአያ እግዚአብሔርን በዘር ይመስለዋል። አምሳለ እግዚአብሔርን በዛፍ ይመስለዋል። ልክ አንድ ዘር potentially ዛፍ ለመሆን የሚያስችሉ ባህሪያት አሉት። የሉትም? አሉት። ዛፍ ለመሆን የሚያስችሉ ባህሪ አለው። ግን ያ ዘር ዛፍ ለመሆን የሚያስችል ባህሪ ስላለው ብቻ ዛፍ መሆን ይችላል? ይችላል? አይችልም። ምን መሆን አለበት? ወይ መዘራት አለበት ወይ መተከል አለበት። ከዛ በኋላስ ያ የተተከለው ዘር ወይም የተዘራው ዘር አድጎ ዛፍ እንዲሆን የሚያስፈልገው ነገር አለ፣ ደግሞ የማያስፈልገው ነገር አለ። ሊያለመልመው የሚችል ነገር አለ፣ ሊያደርቀው የሚችል ነገር አለ። ሊያቀጭጨው የሚችል ነገር አለ፣ ሊያፋፋው የሚችል ነገር አለ። እንዳያድግ የሚያደርገው ነገር አለ፣ እንዲያድግ የሚያደርገው ነገር አለ። የሚያስፈልገውን ስንሰጠው፣ የሚያስፈልገውን ስናደርግለት፣ በሚያስፈልገው ነገር ሁሉ ስንንከባከበው ዛፍ ይሆናል። ቸል ብንለው፣ ብንተወው፣ ዙሪያውን ባናጥረው፣ ውሃ ባናጠጣው፣ ባንኮተኩተው፣ የሚያስፈልገውን ማዳበሪያ ባንሰጠው ዛፍ አይሆንም። ይጠወልጋል፣ ይደርቃል፣ ሊሞት ይችላል። ይህንን ነው የሚገልጸው። እግዚአብሔር ሲፈጥረን በእርሱ መልክ ሲፈጥረን ሲያመጣን በክርስትና ሕይወት እንድንኖር የሰጠን ዘር አለ፣ የቅድስና ዘር አለ። ያንን ወደ አምሳለ እግዚአብሔር እናሳድጓለን። በሱታፌ ምስጢራት፣ በቃለ እግዚአብሔር፣ በተጋድሎ፣ በመንፈሳዊ ተግባራት እያደገ እያደገ ይሄዳል። ክርስቶስን ወደ መምሰል ማለት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 11 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ቅዱስ ጳውሎስ እግዚአብሔርን በቅድስናው መስሎታል፣ በመከራው መስሎታል፣ በንጽህና መስሎታል፣ ለሌሎች በመጨነቅ መስሎታል። እንደ ጌታው ነፍሴን እንኳን እናንተን ለማዳን ገንዘቤን አይደለም ነፍሴን እሰጣለሁ እስኪል ደርሷል ቅዱስ ጳውሎስ። ክርስቶስ ነፍሱን ሰጥቷል። ስለ አብያተ ክርስቲያናት ተጨንቋል ቅዱስ ጳውሎስ። የሌሎች ሕይወት አስጨንቆታል። ክርስቶስ የእኛ ሕይወት አስጨንቆት ነው ወደዚህ መስሎታል። እርሱን እኔን ምሰሉ፣ እርሱን የምንመስልበት ነው። እግዚአብሔርን የምንመስልበት ነው የክርስትና ሕይወት ማለት ነው። ቅዱስ ጳውሎስ በአንደኛ ጢሞቴዎስ በምዕራፍ 4 ላይ እንዲህ ነው የሚለው። በምዕራፍ 4 ቁጥር 8 ላይ እግዚአብሔርን ለመምሰል ራስህን አስለምድ ይላል። ማንን ለመምሰል? እግዚአብሔርን። የክርስትና ሕይወት እግዚአብሔርን ለመምሰል ነው። በእውነት ዓለምን ለመምሰል አይደለም፣ እግዚአብሔርን ለመምሰል ራስን አስለምድ። ሰውነትን ስጋን ሰውነትን ለስጋ ማስለመድ ለጥቂት ይጠቅም ይሆናል ይላል። ራስን ማስለመድ እግዚአብሔርን እንዲመስል ማስለመድ ለዚህኛውም ለዛኛውም ዓለም ይጠቅማል። እርሱን በመምሰልና እርሱን በማደግ። ከዛ በኋላ በሁለተኛ ቆሮንቶስ እንዲህ ይለናል። እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1። በክርስትና ሕይወት ሊያስጨንቀን የሚገባው የክርስትና ሕይወታችን በክርስትናችን የክርስትና ሕይወት ነው ሊያስጨንቀን ሊያሳስበን ዋና ጉዳይ ልናደርገው የሚገባ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 23 ላይ ዋናውን ጉዳይ ቸል ሳትሉ ይሄን ልታደርጉ ይገባችኋል። ዋና ጉዳያችን ይሄ ነው። ቅዱስ ጳውሎስ በጣም የሚያስጨንቀው ይሄ የክርስትና ሕይወታችን እንደሚያስጨንቀው ይናገራል እኮ በገላትያ በምዕራፍ 4 ላይ ልጆቼ ሆይ ለእኛ የሚጨነቁት ይሄ ነው። የእግዚአብሔር ፍቅር ተስሎብን ሐሳባችን ከእግዚአብሔር ሐሳብ ጋር ሆኖ ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ እጅግ የራቀ ነው እንዲል ማለት ይሄ ነው የሚያስጨንቃቸው። ሐሳባችን ሲበላሽ ንግግራችን ስለሚበላሽ፣ ንግግራችን ሲበላሽ ድርጊታችን ስለሚበላሽ፣ አኗኗራችን ስለሚበላሽ፣ ይሄ ሲበላሽ የክርስትና ሕይወታችን በሙሉ ይበላሻል። በእውነት የክርስትና ሕይወታችን ሲበላሽ የስራ ሕይወታችን ይበላሻል። በትዳር ያለን የትዳር ሕይወታችን ይበላሻል። የማህበራዊ ሕይወት ኑሯችን ይበላሻል። ዋናው የክርስትና ሕይወታችን ስለሆነ ማለት ነው። ይሄ እንዳይበላሽ ያስጨንቀዋል። ይሄ እንዳይበላሽ ነው የምንጠነቀቀው።
ይሄ እንዳይበላሽ ነው የምንጠበቀው፣ የምንተጋው፣ መጠበቅ ያለብን ሐሳባችንን፣ ለእግዚአብሔር ያለን ሐሳብ እንዳይለወጥ። የክርስትና ሕይወታችን ሲበላሽ በእውነት ያው ጨዋታችን ሁሉ እንኳን ደርዝ የለውም። በእውነት ደርዝ የለውም። ለእኛ የማይመጥኑንን፣ ለክርስትናችን የማይመጥኑን በቀልድ ሰበብ እንኳን እንቀልዳለን፣ እንጫወታለን። እሱ ተጫዋቹ እሷ ቀልደኛዋ እየተባልን ማለት ነው። በዛ እኛም ደስ እያለን እንቀጥላለን። የክርስትና ሕይወት መበላሸቱ ይጠፋናል። በእውነት ብልሽት ላይ እንዳለን እንኳን ላናቅ እንችላለን። ተጫዋች ልንመስል እንችላለን። ቀልደኛ ልንመስል እንችላለን። ይህንን ነው የሚለን በእውነት። እና ይህንን በጣም እጅግ አበክረን ልንይዘው አንድ የሉቃስ ወንጌል ምዕራፍ 15 ላይ ቁጥር 9 ላይ 10 ድሪም ያላት ከ10ሩ ድሪም አንድ ድሪም የጠፋባት ዘጠኙ ግን ከእርሷ ጋር ሆነው አንዱ ድሪም በመጥፋቱ የምትጨነቅ ሴትን ነው የምናገኘው። ሉቃስ ወንጌል ምዕራፍ 15 ላይ አንድ ድሪም ጠፍቶባታል፣ ዘጠኝ አላት። አንዱ ጠፍቶ ግን መረጋጋት ተስኗታል፣ ተጨንቃለች በአንዱ ድሪም እና ዝም ብላ አልተቀመጠችም። እሱን ትፈልግ ነበር፣ አጥብቃ ትፈልገው ነበር። አጥብቃ ፈልጋ አገኘችው። ስታገኘውም ደስ አላት፣ ጎረቤቶቿን ጠርታ ደስታ አደረገች ይላል። ይኸው በክርስትና ሕይወታችን እንደ ዘጠኙ ድሪም የስራ ሕይወታችን ሊኖር ይችላል። ሀብት ንብረት ነገ ከነገ ወዲያ ልናፈራ እንችላለን። 9 ድሪም ሊኖረን ይችላል። የክርስትና ሕይወታችን 10ኛው ድሪም ከጠፋ መረጋጋት የለንም፣ በእውነት ሰላም የለንም። ተጨናቂ ነው የምንሆነው። በስራችን አንደሰትም፣ በንብረታችን አናርፍም። ሊቁ አጉስጢኖስ ጌታ ሆይ ነፍሳችን ካንተ በቀር እረፍት የላትም ይላል። ነፍሳችን የምታርፈው በእውነት በዚህ ምድር ባካበት ነው፣ በሰራ ነው፣ በእውቀት በዚህ አታርፍም ነፍሳችን። የምናርፈው በእግዚአብሔር ስለሆነ ፈለገችው፣ ስታገኘው ደስ አላት። በክርስትና ሕይወታችን የጠፉብን ነገሮች ካሉ እነሱን መፈለግ ያስፈልጋል። የምናርፈው በሱ ነው። ይቅር ማለት የጠፋብን ከሆነ፣ በእውነት ፍቅር የጠፋብን ከሆነ፣ ቸርነት ማድረግ የጠፋብን ከሆነ፣ ርኅራኄ ማድረግ የጠፋብን ከሆነ፣ በእውነት የሰውን በደል መሸፈን የጠፋብን ከሆነ ይህን አጥብቀን ነው መፈለግ ያለብን። በእውነት በእግዚአብሔር ብቻ መደሰት የጠፋብን ከሆነ ይህን ነው አጥብቀን መፈለግ ያለብን። አጥብቃ ፈለገች። ዋናው ጉዳይ የክርስትና ሕይወታችን ጉዳይ ነው። ለዛሬ አንድ ሀሳብ እናንሳ። በክርስትና ሕይወታችን አንዱን ሀሳብ ለዛሬ እናንሳ። የክርስትና ሕይወት ምድራዊ ፍላጎቶቻችንን የምናሟላበት ሕይወት አይደለም። ምድራዊ ፍላጎት ማሟያ አይደለም የክርስትና ሕይወት። የክርስትና ዓላማ እኛን ከምድራዊ ፍላጎት ማላቀቅ ነው። ዓላማው ይሄ ነው። ከዚህ ጋር አብረው ሊኖሩ የሚችሉ ሊኖሩ ይችላሉ። ሀብት ማፍራት ሊኖር ይችላል። ንብረት መያዝ ሊኖር ይችላል። ባለጸጋ መሆን ሊኖር ይችላል። ይሄ ግን ዋና አይደለም። የክርስትና እግረ መንገድ የሚመጣ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ወራት ሲገለጥ ሕሙማንን ፈውሷል፣ የሞተውን አስነስቷል፣ የተራቡትን አብልቷል፣ የተጠሙትን አጠጥቷል፣ ድውያንን ፈውሷል። ይሄ ግን ዋናው ጉዳይ አልነበረም። የመጣበት ዓላማ ይሄ አልነበረም። በእግረ መንገድ የሰራው ስራ ነው። የመጣበት ዓላማ የሰው ልጅ ከጠፋበት ፈልጎ ወደ ወጣበት መመለስ ነው። በሉቃስ ወንጌል በምዕራፍ 19 ላይ የጠፋው ሊፈልግ ሊያድን መጣ እንዲል የመጣው የጠፋውን የሰው ልጅ ሊፈልግ ፈልጎ አግኝቶ ሊያድን ነው የመጣው። እግረ መንገድ የሰራቸው ስራዎች አሉ። በክርስትና ሕይወት የምናደርጋቸው ጉዳዮች፣ ምድራዊ ጉዳዮች የእግረ መንገድ ስራ ናቸው እንጂ የክርስቲያናዊ ሕይወት ዋና ግብ ዓላማ አይደለም። እና የክርስትና ሕይወት ይህንን የምናሟላበት አይደለም። ስጋዊ ፍላጎቶቻችን፣ ምድራዊ ሀሳቦች የምናሟላበት አይደለም። ሊሟላ ይችላል፣ ግን ዋና አይደለም። ዋና አይደለም። ይህንን በቆላሲያስ በምዕራፍ 3 ላይ ቁጥር 2 ላይ ቅዱስ ጳውሎስ ለቆላሲያስ ክርስቲያኖች በላይ ያለውን አስቡ፣ በምድር ያለውን አይደለም ይላል። በላይ ያለውን ምን በሉ? አስቡ። በላይ ያለውን አስቡ። በቅዳሴ ጊዜ በሰማይ የሀሉ ልብክሙ፣ ልባችሁ በሰላም ይኑር፣ በሰላም ይሁን፣ በሰማይ ይቀመጥ። ከምድር ወደ ሰማይ፣ ከጊዜያዊ ወደ ዘላቂ ከፍ እንድንል ነው የክርስትና ዓላማ። ዋናው ዓላማ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል በምዕራፍ 8 የነገረን ይሄ ነው። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ያለው ይሄንን ነው። የክርስትና ሕይወት ዓለምን የምናተርፍበት አይደለም። ምድራዊ ሀብት የምንሰበስብበት አይደለም። የክርስትና ሕይወት በዚህ አይለካም ነው፣ መለኪያ አይደለም። በጉድለት ብንኖር ልንኖር እንችላለን። በጉድለት ውስጥ ልንኖር እንችላለን። በእንግልት ውስጥ ልንኖር እንችላለን። አገልግሎታችንን የክርስትና ሕይወታችንን በዚህ አንለካውም። ይህ መለኪያው አይደለም። በእውነት አዎ፣ በአገልግሎት ውስጥ የምናገኛቸው ነገሮች ሊኖሩ ይችላሉ። በክርስትና ሕይወት ስንኖር የምናገኛቸው ሊኖሩ ይችላሉ። ይሄ ግን መለኪያ አይደለም። በማቴዎስ ወንጌል ምዕራፍ 6 እንደነገረን አስቀድማችሁ ጽድቁን መንግስቱን እሹ፣ ሌላው ይጨመርላችኋል። ይሄ ደራጎት ነው፣ የሚጨመሩ ናቸው፣ ተጨማሪ ናቸው። አንዳንድ ጊዜ የክርስትና ሕይወታችንን እናነጻጽረዋለን፣ አገልግሎታችን እንመዝነዋለን። እነገሌ የደረሱበትን የእኛን አገልግሎት ከንቱ እናደርገዋለን። በእውነት አንተን ማገልገል ከንቱ ነው ብለዋል ይላል በነቢዩ። ጓደኞቻችን የደረሱበት፣ ባልንጀሮቻችን ያገኙትን ባለማግኘታችን የክርስትና ሕይወታችንን በዛ መለካት የለብንም። አገልግሎታችንን በዛ መለካት የለብንም። እነሱ ስለተባረኩ እኛ ስላልተባረክን ወይም የክርስትና ሕይወት ምድራዊ ፍላጎትን ስናሟላ የመባረክ ምልክት አይደለም። አንድ የቤተ ክርስቲያን መምህር እንደውም በእውነት በረከት በዚህ ዘመን ፈተና ገጥሞታል ሲል ሰምቻለሁ። በረከት በዚህ ዘመን ምን ገጥሞታል? ፈተና ገጥሞታል። ምድራዊ ነገር ሲሟላልን እግዚአብሔር እንደባረከን፣ ምድራዊ ነገር ሲጎልብን እግዚአብሔር እንዳልባረከን፣ በክርስትና ሕይወታችን በምድራዊ ሕይወት ስኬታማ ስንሆን፣ ኑሮ ሲሟላ፣ ሕይወት ሲደረጅ እግዚአብሔር እንደባረከን፣ በክርስትና ሕይወታችን ከአንዱ መከራ ወደ ሌላ መከራ፣ ከአንዱ ጉድለት ወደ ሌላ ጉድለት ስንሸጋገር እግዚአብሔር እንዳልባረከን፣ በእውነት ይሄ የክርስትና አስተምህሮ አይደለም፣ የቤተ ክርስቲያን ትምህርት ማለት ነው። ታውቃላችሁ፣ ይሄ ብዙ ጊዜ ምናልባት ሲነገር ሰምታችሁ ከሆነ አንዱ የዚህ የ prosperity gospel የብልጽግና ወንጌል አንዱ ሰዎች እግዚአብሔርን ሲያምኑ ከህመም ርቀው ይኖራሉ፣ በሀብት ይትረፈረፋሉ የሚል ሀሳብ አላቸው። እግዚአብሔርን እኛ የምናምነው እግዚአብሔር ስለሆነ ነው። እግዚአብሔርነቱን ፈልገን ነው ከእግዚአብሔር ጋር የምንኖረው። የምናመልከው ስጦታውን አይደለም፣ እራሱ እግዚአብሔርን ነው። ይህን የክርስትና ሕይወት እንዲህ ከሆነ ከእግዚአብሔር ጋር አንጣላም። እንዲህ ከሆነ ከእግዚአብሔር ጋር አናራቅም። እንዲህ ከሆነ በእግዚአብሔር ላይ አናኮርፍም። ቢሰጥ እግዚአብሔር ነው፣ ባይሰጥ እግዚአብሔር ነው። ያው ሰው እንደመሆናችን የሚሰጠን አለ። ክርስቲያን እንደመሆናችን የሚሰጠን አለ። ክርስቲያን እንደመሆናችን የሚከለከል አለ፣ የማይሰጥ አለ፣ የማይመለስ ጥያቄ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ላይ ምንድን ነው የሚለው? እርሱ በክፉዎችና በበጎዎች ላይ ምን ይላል? ፀሐይ ያወጣል፣ በኃጥአን በጻድቃን ላይም ምን ዝናብን በቃ እንዲህ የሚደረጉ አሉ። ይሄ ማለት ያው አለመጣር ማለት አይደለም፣ ስንፍና አይደለም። እንጥራለን፣ እንሰራለን። ከተፈቀደ ይገኛል፣ እሰየው መልካም፣ ካልሆነ እሰየው መልካም።
ሕይወታችንን በዛ እንለካው። ክርስትናው በዛ አይመዘንም። ዋናው እኛ የሚያስጨንቀን ከእግዚአብሔር ጋር መኖራችን ነው። እንደውም ከእርሱ ጋር እየኖርን በጉድ ተመልከቱ፣ የአብርሃምን ሕይወት ማንሳት እንችላለን። በእውነት አብርሃም በዘፍጥረት በምዕራፍ 12 ላይ አብርሃምን ምን ብሎታል? እባርክሃለሁ ብሎታል አይደለም? እባርክሃለሁ ብቻ አይደለም፣ በአንተ ሌሎች ይባረካሉ ተብሏል። ተመልከቱ፣ የእሱ መባረክ እንደገና ለሌሎች የበረከት ምንጭ ነው። አብርሃም እንዲህ ተብሏል፣ ዘርን አበዛልሃለሁ ተብሏል። እዛው ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ስናነብ እስከ ቁጥር 3 ይሄንን ይላል። ዘፍጥረት ምዕራፍ 12 ቁጥር 10 ላይ ወረድ ብለን ደግሞ ስናነብ አብርሃም በረሃብ እንደተቸገረ፣ በግብፅ በረሃብ ምክንያት ስደት እንደወረደ ይነግረናል። አብርሃም ከእግዚአብሔር ጋር ያለ ሰው ነው። የእግዚአብሔር ሰው ነው። አብርሃም ባርኮታል። ግን በምን ውስጥ ነው ደግሞ ያለው? በረሃብ ውስጥ ነው ያለው። በስደት ውስጥ ነው ያለው። በችግር ውስጥ ነው ያለው። መባረክ ከዚህ ጋር ከስጋዊ ከምድራዊ ሐሳብ ጋር መያያዝ የለበትም። በእውነት በችግር ውስጥ ነው ያለው። በመባረክ ውስጥ በችግር እንኖራለን። በመባረክ ውስጥ በስደት እንኖራለን። በመባረክ ውስጥ በእንግልት እንኖራለን። የክርስትና ሕይወት ይሄ ነው። በእውነት ይሄ ነው። በዚህ ነው የምናየው የምንለካው። በዘመነ ኦሪት ተመልከቱ፣ ተስፋ የተዘጋበት ነው ዘመነ ኦሪት። የእግዚአብሔር ፍቅር ያልተገለጠበት ነው። በመስቀል ገነት መንግስተ ሰማያት ዝግ የሆኑበት ነው። ስለዚህ በዘመነ ኦሪት ሕግጋተ እግዚአብሔርን በመጠበቃቸው ይሰጣቸው የነበረው ተስፋ ምድራዊ በረከት ነው። ምንድን ነው የሚሰጣቸው? ምድራዊ በረከት፣ እድሜያቸው የእድሜ መርዘም፣ የተከማቸ እህል መብላት፣ ይህ ምድራዊ በረከት ነበር የሚሰጣቸው። ይሄ በዘመነ ኦሪት ነው። ገና የሰው ልጅ ያልዳነበት ዘመን ስለነበረ፣ የፍዳ ዘመን ስለነበረ፣ የመርገም ዘመን ስለነበረ ሕጉን በመጠበቃቸው ይሄ እየተሰጣቸው ይኖሩ ነበር። በዛ ውስጥም በእርግጥ በዘመነ ኦሪት ውስጥም የእግዚአብሔርን ሕግ እየጠበቁ በመከራም ደግሞ የሚኖሩ ደጋግ አባቶች ነበሩ። እንዲህ ይላል፣ አንብበው። ዘዳግም 30 ቁጥር 9 ላይ እንዲህ ይላል፣ የአምላክህንም የእግዚአብሔርን ቃል ብትሰማ በዚህም ሕግ መጽሐፍ የተጻፉትን ትእዛዙንና ስርዓቱን ብትጠብቅ በፍጹም ልብህ በፍጹም ነፍስህ ወደ አምላክህ ወደ እግዚአብሔር ብትመለስ እግዚአብሔር በአባቶችህ ደስ እንዳለው በመልካሙ ነገር ሁሉ እንደገና በአንተ ደስ ይለዋልና። አምላክህ እግዚአብሔር በእጅህ ሥራ ሁሉ በሆድህም ፍሬ በከብትህም ፍሬ በእርሻም ፍሬ እጅግ ይባርክሃል። ተመልከቱ፣ በረከቶቹ የተነገሩት ምድራዊ ናቸው፣ ሰማያዊ ናቸው? በዚህ ምድር የሚገኙ ናቸው አይደል? በአባቶች ደስ እንዳለው በመልካም ነገር ሁሉ እንደገና በአንተ ደስ ይለዋልና አምላክህ እግዚአብሔር በእጅ ስራ ሁሉ በሆድህ ፍሬ በከብትህም ፍሬ ምድራዊ ናቸው። ምድራዊ በረከት ነው የነበረው። በእርሻህም ፍሬ እጅግ ይባርክሃል። በዚህ ነበር በረከት የሚያገኙት። የእግዚአብሔርን ሕግ የመጠበቃቸው ምልክቱ በዚህ መባረካቸው ነበር። በዘመነ ወንጌል በዘመነ ሐዲስ ግን እንዲህ አይደለም። ክርስቶስ መጥቶ የማዳኑን ስራው ከፈጸመ በኋላ፣ የተዘጋውን ከከፈተ በኋላ፣ ልጅነታችንን ከመለሰ በኋላ፣ ከወጣንበት ካስገባን በኋላ ከእርሱ ጋር የመኖራችን ምልክቱ ምንድን ነው? መስቀሉን መሸከም ነው። የእግዚአብሔር ወዳጅ መሆናችን የሚታወቀው በዚህ ነው። በዓለም ሳላችሁ ምን አለባችሁ ነው ያለው በዮሐንስ ወንጌል በምዕራፍ 19 መከራ አለባችሁ፣ እንዲህ በረከት ታገኛላችሁ አይደለም። የምንጸልያቸው የጸሎት መጽሐፎቻችን እንኳን በእውነት ስንጸልይ፣ በጸሎት መጽሐፎቻችን እንኳን ስንጸልይ ስለ መብላት፣ ስለ መጠጣት፣ በዚህ ምድር በረከት ስለ ማግኘት ነው የሚያወሩት የሚናገሩት አይደለም። በእውነት ስለ ሰማይ ከእግዚአብሔር ጋር ራሳችንን ስለማጣበቅ ነው። እርሱን መበደላችንን ነው። እንድናነባ እንድናለቅስ ነው የሚያደርጉን። ኃጢአታችን እንድናስብ ነው የሚያደርጉን። በሰማይ ልባችንን እንድናወጣ፣ እንድናስቀምጥ፣ እንድናኖር ነው የሚያደርጉን የሚነግሩን። እና ዋናው ከእግዚአብሔር ጋር ያለን ግንኙነት የክርስትና ሕይወት እራሱ እግዚአብሔር ነው። አንድ ሀሳብ እናንሳና እንጠቅል። በዮሐንስ ወንጌል በምዕራፍ 6 ላይ አይሁድ በጥብርያዶስ ባህር እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስ አሳ አበርክቶ እንጀራ አበርክቶ መግቧቸዋል፣ በልተዋል። ይህን ከበሉ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጥብርያዶስ ባህር ወደ ቅፍርናሆም ዞር አለ፣ ተሻገረ። ይህን የበሉ የጠጡ ክርስቶስን ይፈልጉት ነበር። እዛ ዮሐንስ ወንጌል ምዕራፍ 6 ላይ ይነግረናል። ክርስቶስን ይፈልጉት ነበር ይላል። እግዚአብሔርን የማይፈልግ አለ? በእውነት እግዚአብሔርን ፈልገን አይደል የመጣ ነው? እና ይፈልጉት ነበረ። ሲፈልጉ አጡት። ከጥብርያዶስ ባህር ወደ ቅፍርናሆም ተሻግረው ሄዱ። እየፈለጉት ሄዱ፣ አገኙት። ጌታ ሆይ ወደዚህ መቼ መጣህ አሉት። ስንፈልግህ ነበር አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ስትፈልጉኝ ነበር፣ አሁን አግኝታችሁኛል አይደለም ያላቸው። የልብን ሐሳብ ያውቃልና የፈለጋችሁኝ እንጀራ ስለበላችሁና ስለጠገባችሁ ነው። ለምንድን ነው የፈለጋችሁኝ አለ? የልባቸውን ሐሳብ ያውቃል። ተመልከቱ፣ በእውነት ለምን እንደፈለጉት ከጥብርያዶስ ባህር ተሻግረው ወደ ቅፍርናሆም የመጡት ለእኛ በሚታየው በእውነት ምን እናውቃለን? እውነትን ፈልገውት ነው የሚመስለን አይመስልም? እንዲህ የሚመስል አለ፣ የምንመስልበት ህይወት አለ እኮ። እግዚአብሔርን የፈለግን የምንመስልበት ህይወት አለ። በክርስትና ህይወት የመኖር ሐሳብ የሚመስል አለ። እንዲሁ ሲታይ ይመስላል ፈልገው መምጣታቸው እግዚአብሔርን እንዲሁ ሲታይ በጣም መልካም ነው፣ መልካም ነው። ግን እግዚአብሔር ተመልከቱ፣ መፈለጋቸው መልካም ሆኖ ሳለ እርሱም የፈለጉበትን ምክንያት ግን ወቀሰበት። የፈለጉት ስለበሉ፣ ስለጠጡ፣ ስለጠገቡ ነው። እግዚአብሔርን የምንፈልገው ለምንድን ነው? በእውነት ለዚህ የክርስትና ህይወት ምድራዊ ፍላጎት ማሟያ አይደለም፣ ሆድ መሞያ አይደለም፣ መድመቂያ አይደለም፣ ማጌጫ አይደለም። በጉድለት የምንኖርበት ነው። በጉድለት የምንኖርበት ነው። ጥቅም ይዟቸው ፍላጎት ይዟቸው ተመልከቱ። እንደው በእኛ አሁን ዕለት ዕለት ባለን ግንኙነት እንኳን በስራም በሉት ከዛ ውጭም ባለው ዕለት ዕለት ባለን ግንኙነት አንዳንድ ሰው አለ ለጥቅም ብቻ የሚፈልጋችሁ ሰው ገጥሟችሁ አያውቅም? ለጥቅም ብቻ የሚፈልግ ከኛ የሆነ ነገር ፈልጎ ያንን ጉዳይ እስኪያገኝ ድረስ ከኛ የማይለይ የማይርቅ፣ ጉዳዩን ካገኘ በኋላ ደግሞ ስንፈልገው የምናጣው selfish love ይባላል። ራስ ወዳድ ፍቅር ይባላል። የገንዘብ ጉድለት ካለበት የገንዘብ ጉድለቱን ለመሙላት ግንኙነት የሚመሰርት ማለት። በሁለተኛ ሳሙኤል በምዕራፍ 13 ላይ አምኖንን አታስታውሱ? ትዕማርን ወዷታል። በትዕማር ፍቅር እህል አልበላ ውሃ አልጠጣ ብሎታል። ከዛ በኋላ የሚፈልገውን ካደረገ በኋላ ደግሞ መጀመሪያ ከወደዳት ውድ ይልቅ የጠላት ጥል በለጠ ነው የሚለው። ፍቅር ነበረ ወይስ ጥቅም ነበረ? የአምኖን ፍቅር ነው ጥቅም ነው? ድንግል ነበረችና በዓይኑ አንዳች ነገር ያደርግ ይፈልግ ይጨነቅ ነበረ ይላል። የሚፈልገውን እስኪያገኝ ድረስ ማለት ነው። ከእግዚአብሔር ጋር ያለን ክርስቲያናዊ ሕይወት የምንፈልገውን ብናገኝም ባናገኝም፣ የጠየቅነው ቢመለስም ባይመለስም፣ ያሰብነው ቢሳካ ባይሳካም በመጠበቅ ብቻ እንኖራለን። ባያደርገውም ማለት ነው። መልስ ባይኖረውም መልስ ነው እያለን እንኖራለን። የመጨረሻ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁና በዛ እንዝጋ። እንዲህ ይላል ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በአንደኛ ጢሞቴዎስ በምዕራፍ 6 ቁጥር 17 ላይ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። በሚያልፍ ምን ባለጠግነት ተስፋ እንዳያደርጉ። ይሄ በኦሪቱ ነበረ፣ በሚያልፍ ነበረ ተስፋቸው፣ በረከታቸው በሚያልፍ ነበረ። ሕግ መጠበቃቸው የሚሰጣቸው በሚያልፍ ነገር ነበረ። አሁን በአዲስ ኪዳን በሚያልፍ አይደለም፣ በማያልፈው ነው። በጊዜ አይደለም፣ በዘላለማዊ ነው። በሚዳሰሰው አይደለም፣ በማይዳሰሰው፣ በሚጨበጠው አይደለም፣ በማይጨበጠው። ተስፋችን በዚህ ነው። ተስፋችን አያሳፍርም እንዳለ ቅዱስ ጳውሎስ ማለት ነው። ይሄ ነው ተስፋችን። ይሄን ይዘን ነው የምንኖረው፣ ይሄን ይዘን ነው የምንጓዘው። እግዚአብሔር አምላክ በዚህ በክርስትና ሕይወት እንድንበረታ እየጨመርን እየጨመርን እያደግን እንድንሄድ እግዚአብሔር አምላክ ኃይሉን ብርታቱን ይስጠን። ቀጣይ ሀሳቦች፣ ቀጣይ ነጥቦችን እንደ እግዚአብሔር አምላክ ቅዱስ ፍቃድ እያነሳን እንቀጥላለን። እግዚአብሔር አምላክ የሳምንት ሰው ይበለን። የተማርነውን ትምህርት እንድንጠቀምበት እንድንኖረው እግዚአብሔር አምላክ ይርዳን። የቅዱስ ሚካኤል ተራዳኢነት፣ የቅዱሳን አባቶቻችን ጸሎት ምልጃ አይለየን።